የሚሻለኝ? አሁን ምን ባደርግ ነው የሚሻለው? በምንድን ነው ማስተካክለው? ጣጣ እንደሆነ።
ሂሩቴ፣ እንደ ምንድን ነው? ተኮራምተሽ እንዳይሆን እ? እኔ ላቀርቅርልሽ፣ እኔ አንገቴን ልድፋ ሂሩቴ።
እየቀለድክ ነው እንዴ?
ታዲያ እንደዚህ አንገትሽን ሰብረሽ እምባሽ በአራት መንታ እየወረደ ዝም ማለት አለብኝ? ማጽናናት የለብኝም እንደ ባለቤት ሂሩቴ?
በስንቱ ናስቲ ቁጭ በል፣ ማውራ ቁም ነገር አለኝ። መመካከር አለብን በስዬ፣ ትልቅ ችግር ገጥሞናል።
ሂሩቴ፣ ከስራ ደክሞት ለመጣ ሰው ቁም ነገር አስፈላጊ ነው።
አስፈላጊ ብቻ ሳይሆን አሳሳቢ ጉዳይ ነው። መመካከር አለብን በስዬ፣ ትልቅ ችግር ገጥሞናል።
ሂሩቴ፣ በፈጠረሽ ይሄን ነገር ስሙን አትጥሪው፣ ይደራረብብናል።
እሺ ና ቁጭ በል ላውራ በስዬ።
ችግር አትበይ፣ በቃ አትጥሪ። ምንድን ነው እሱ? ምንድን ነው እንደዚህ ያስጨነቀሽ?
ዛሬ መስሪያ ቤት ስሄድ
አባረሩሽ?
አይደለም።
አንፈልግሽም አሉ?
በስንቱ እስቲ ስማኝ።
እንደ ማስቲካ አኝከው ሊጥሉሽ?
እኔ አይደል እንዴ ማውራው?
እሺ ምንድን ነው?
ደሞዝ መቋረጡን ነገሩኝ።
ማን ያቋረጠው?
እሱማ ይስተካከላል ግን ጊዜ ይወስዳል አሉ።
ደግሞ የለፋሽበትን የደከምሽበትን የከለከሉሽ መስሎኝ እኮ እኔ ፍርድ ቤት ልገትራቸው ነበር።
እሱ አይደለም በስዬ።
አሁን ያልገባኝ ምንድን ነው ያስጨነቀሽ?
ይህ ወቅት እኮ ወጪ የሚበዛበት ወቅት ነው። የልጆቹ ትምህርት ቤት አለ፣ አስቤዛ አለ።
ቁጠባችንስ? የቆጠብነውስ? እሱስ እንዴ የት ገባ?
እሱን ሪል ስቴት ከፈል ነው አይደለም እንዴ? ውይ
ምንድን ነው?
ሌላ ችግር።
ይኸውልሽ ይደራረባል አላልኩሽ? ምንድን ነው?
የእሱም ወራዊ መዋጮ ደርሷል ለካ።
አንቺ ነሽ ጎትኩተሽ ጎትኩተሽ እዚህ ነገር ላይ ያስመዘገብሽ።
ስንቱ ልጄ ወቀሳ።
እኔ እኮ አሁን ያልገባኝ አንቺን ምንድን ነው እንዲህ ያስጨነቀሽ?
ከየት አምጥቼ እከፍለዋለሁ? ገንዘብ እጄ ላይ የለ።
እኔስ?
አንተ ምን?
እኔስ ባለቤትሽ የማንን ጎፈሬ ያበጥራለሁ እንዴ? ይሄ የኔ ኃላፊነት አይደለም እንዴ? ይሄም መሸፈን ይከብደኛል። ሂሩቴ አትጨነቂ፣ ነገ ደሞዝ ይወጣል፣ ሁሉን ነገር fix አደርገዋለሁ። በቃ።
በስዬ ደግሞ አሁን ያንተ ደሞዝ ይሄን ሁሉ ነገር ይሸፍናል?
ሂሩቴ እንደው ለ surprise አልነገርኩሽም እንጂ እኮ አንድ የሰራኋት ስራ አለች፣ ጥሩ መላ አላት።
እውነትህን ነው?
አዎ አትጨነቂ፣ ሁሉን ነገር ነው የሚሸፍነው። ነገ ጠዋት ይንጋ ብቻ።
እውነትህን ነው በስዬ?
ሂሩቴ በእኔ ጣይው አልኩሽ፣ ሁሉን ነገር አስተካክሏለሁ። ችግርሽ በእኔ ያልፋል።
ውይ በስዬ ከምን አይነት ጭንቀት እንደገላገልከኝ።
አትጨነቂብኝ፣ አትጨነቂብኝ።
አልጨነቅም በስዬ። Thank you።
በቃ።
ውይ በስዬ ሳረሳው ዘይት አልቋል። እሺ ግድ የለም ዛሬ በዱቤ ያመጣና አንተ ነገ ትከፍለዋለህ።
ሂሩቴ ለምን ሱቁን አታመጪውም?
እሱ እንኳን
በእኔ ጣይው አልኩሽ።
እሺ በስዬ።
እንደውም ዶሮ የምትወጂውን ዶሮ የገባበት ገብቼ እንዲህ አንገቱን አንቄ ነው ይዤልሽ የምመጣው።
እሺ በስዬ Thank you በጣም ገላገልከኝ።
ታስቢ አይባልም እንደዚህ። ምን እንደማልችል ታውቃለህ? ሂሩቴ ስትጨነቅ ማየት ምን እንደሚያስደስተኝ ታውቃለህ? የጭንቀቷ መፍትሄ ስሆንላት አይገርምም?
ብርሃን ባንክን ምን ለየት ያደርገዋል? ሁልጊዜም የደንበኞችን ፍላጎት ያማከሉ መፍትሄዎች ማቅረቡ፣ በላቀ ታማኝነትና በሐቀኝነት አገልግሎት መስጠቱ፣ ሁልጊዜም ዘመንን የዋጁ አዳዲስ ሀሳቦች ማፍለቁ ልዩና ተመራጭ ያደርገዋል። ብርሃን ባንክ።
እግሮች ሁሉ ወደ ሜትሮፖሊታን እየጎረፉ ነው። ሜትሮፖሊታን ሪል ስቴት ቢኖረኝ ብለው የሚመኙትን ቤት ገንብቶ ልባችሁን ሊያሳርፍ ዝግጅቱን ጨርሷል። በዋና ዋና የከተማችን ቦታዎች ባሉት አማራጮች ይምጡና ዛሬውኑ ይጎብኙ።
ሳቅ ሳቅ አለ። ስራ ልትለቅ ነው እንዴ?
ለማን ደቼ ብዬ ነው የምለቀው? ትቀልዳለህ እንዴ?
እኔ ምን አውቃለሁ ብለህ ነው? አሳሳቅህ መልካም ነገር ልታበስረኝ ይመስላል።
እንዴት ሳቅ ሳቅ አይለኝ ገለታ፣ ቀኑን ረሳኸው እንዴ?
ዛሬ ማን ነው ቀኑ?
አንጋፋው በጉጉት የሚጠበቀው ቀን ነዋ። የዘራነውን የምናጭድበት የምንከምርበት የመኸር ቀናችን፣ የደሞዝ ቀናችን አይደል እንዴ ገለታ?
ኧረ ዲያ እንደው አንድ ነገር የረባ ነገር ሳትሰራ እዚህ ግባ የሚባል ነገር ሳትሰራ እንደው የደሞዝ ቀንህን ትቆጥራለህ።
ምንድን ነው የምትለው አንተ ደግሞ?
አንተ ራስህ ምንድን ነው የምትለኝ?
እንዴ እኔማ አሁን ካሁን ካሁን ይህን ያህል መጠን ብር ገባልህ account ውስጥ የሚል text እጠብቃለሁ። ምንም ነገር የለም። በኋላ ገለታ እኮ ሰው ማመን ይቸግረዋል፣ እጅ በእጅ ሊሰጠን ነው ብዬ እኮ ነው የመጣሁት።
ደሞዝ ለመቀበል
ታዲያስ
ጸሐፊዋን አላገኘሃትም እንዴ?
እኔ ምን ታደርግልኛለች?
አልነገረችህም?
ምኑን ነው የምትነግረኝ?
ዛሬ ጠዋት ደሞዝ ለመክፈል ብለን ተፍ ተፍ ስንል system ቀጥ አይልም መሰለህ።
ኧረ ዞር በል። የምን system ነው የምታወራው እንዴ? በጥፍራችን ቆመን የምንጠብቀውን ቀን system በሚባል ተልካሻ ምክንያት ታጨናግፈዋለህ እንዴ?
በስንቴ የሰራበትን የከለከለ የለም። ነገ ከነገ ወዲያ ይደርሳል። ቢበዛ ደግሞ አንድ ሳምንት ነው።
አንድ ሳምንት ምን የሚሉት እንዝላልነት ነው እንዴ? ስራችሁን በአግባቡ አሰሩም እንዴ እናንተ? እኛም ማስጨነቅ ብቻ ነው እንዴ የምችሉበት?
ኤዲያ አሁን አንተ እንደው ብትጨመቅ ብትጨነቅ እዚህ ግባ የሚሉት ፕሮግራም አዘጋጅተህ ታውቃለህ?
ቆይ ቆይ ቆይ፣ ይኸውልህ አሁን አንድ አማርኛ ነው የምፈልገው። እጅ በእጅ ትሰጠኛለህ አትሰጠኝም?
ወደኋላ ወደ ጋርዮሽ ዘመን እጅ በእጅ ምን ነው በስንቴ ምን ነው እንደው አጥንታቸውን እንኳን አትፈራም?
አይነት ጣጣ ነው በእናታችሁ።
ና ና ና ና በስንቴ አሁን አስታወስኩ አስታወስኩ።
ጎሽ አበል ደረሰ። እሱ ከደረሰ ደሞዝ ምን ያደርጋል? ደግፎ የያዘን እኮ አበል ነው ጌታዬ።
ሂሳቡን አሰርቼዋለሁ።
አረ ባመናችሁት ምንም ችግር የለም።
አዎ እና የሰበርከው mic 2000 ብር አስወጥቶኛል። ከደሞዝ ይቆረጣል። ይኸው ነው።
ስክነት ሳይጎለኝ አይቀርም። አይገለታ አሁን እሺ ምንድን ነው የሚባለው? ሂሩቴ እንደሆን ዶሮ አመጣለሁ ብያት ይሄኔ እንግዲህ ማቁላላት ጀምራለች። ምንድን ነው የሚባለው? በለፈለፉ ባፍ ይጠፉ። እስቲ የሆዴን በሆዴ ይዤ ዝም ብዬ ባደርገውስ? ስክነትማ ሳይጎለኝ አይቀርም። አይገለታ አይገለታ ሰበረኝ፣ ቅስሜን ሰበረኝ። ምን የመሰልኩትን ሳቂታ ተጫዋች ሰውዬ ጭምት አደረገኝ።
ተናፋቂው በሴ በሴ ደግሞ ብቻ ማውራት ጀመርክ እንዴ?
ዝኔ ኧረ ተወኝ፣ ኧረ ተወኝ ዝኔ፣ እኔ ማበዴ ነው ዘንድሮ ማበዴ ነው።
አይ አንተ ደግሞ በቀን ስንቴ ነው ጸባይ የሚለዋወጠው? የምን ማበድ ነው እሱ?
የባህሪ ለውጥ እንደተከሰተብኝ ፊት ያስታወቃል አይደል?
ስትደሰትማ ልውጥ ነው የሚያደርግ። ዛሬ ደሞዝ ቀን አይደል? ይኸውልህ እኔ ሂሳቡን አስልቼ ጨርሻለሁ። 3000 ብር ብቻ ነው ያለብህ።
ለካ አንተም አለ።
ጭራሽ ረስተህልኛል።
አይደለም ዝኔ፣ ምን አባቴ ላድርግ? ምን ላድርግ? ተደራረበብኝ። በዛ ላይ ማጣቱም አለ።
አይ በሴ አትቀልድ እንግዲህ የዱቤ ጉዳይ አንተን ብቻ እንደማስተናግድ ታውቃለህ። ይሄው የድራፍት ማሽን ተበላሽቶ ያሰራሁበት አንተን ነው የምጠብቀው።
እከፍላለሁ።
ደክፈላ
System ኡ ይስተካከላ።
System ተው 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 በሴ እኔ ቀላል ሰው አይደለሁም። ስማ ድራፍቱን እኮ ውስኪ ነው ብዬ አሳምኜ የምሸጥ ሰው ነኝ። እኔን ልትሸውደኝ እንዳትሞክር።
መሸወድ አይደለም ዝኔ፣ የምር መሸወድ አይደለም። ይኸውልህ ቤተሰቤ የችግር ማጥ ውስጥ ገብቷል። ከዛ ማጥ ውስጥ ለማውጣት እየዳከርኩ ነው። ይኸውልህ አየር ላይ ደሞዜ እንደገባ ወዲያውኑ ለአንተ ከፍላለሁ።
ይኸው እኔ በሴ ነገርኩህ። ይኸው ወዳጅነታችን ግንኙነታችን እንዳይላላ
2 ቀን ዝኔ፣ 2 ቀን ታገሰኝ።
ከዚህ 2 ቀን በኋላ ግን ይኸው ነግሬሃለሁ በሴ።
ችግር የለውም ችግር የለውም።
እሺ እንግዲህ ምን አደርገዋለሁ?
Thank you, thank you ዝኔ።
ምንም አላደርግም። እሺ
ችኑ ጻፋት።
እዚህ ላይ 3000።
አዎ።
Welcome aboard Flight 264. We will be in the air approximately 2 hours.
ውድ የሆነውን ሕይወት ከጅማሬ አንስቶ እየተከታተልን ማደሪያዋ የሆነውን አካሉ በጥራት እየመረመርን 23 ዓመታት ተቆጠሩ። የትኛውም የጤና እክል ወደኛ ቢያመጣው ከህመሙ ጋር እንዳይመለሱ በሙያችንና በሰብአዊ ፍቅራችን ልናክሞ ቃል አለብን። ኢትዮ ጠቢብ ሆስፒታል።
በስዬ ጎሽ መጣ። ውይ ምን ነው ያዘዝኩስ ነገር የት አለ?
ምን አዘዝሽኝ ሩቴ?
በስዬ አንተን እጅ አይደል እንዴ የምጠብቀው?
ጥሩ እኮ ነው፣ ጥሩ ነው። እሱ እኮ የኔን እጅ መጠበቅሽ እኮ ደስ ብሎኛል። ግን ገለታ የሚባል አለቃ እያለ ደህና አንገቴን ቀና አረኩ ስል እንደ እባብ አናቴን ቀጥቅጦ እንድደፋ ያደርገኛል።
ምን አደረገህ ገለታ? ጎዳህ እንዴ?
አዎ ጎዳኝ እንጂ ሂሩቴ፣ ግን ጉዳቱ ውስጣዊ ነው። ዛሬ መውጣት የነበረበትን ደሞዝ በ system ምክንያት ብሎ ለሳምንት አላስተላለፈው።
እኔ እኮ አላምንህም በስዬ።
እውነቴን ነው፣ እውነቴን ነው ሂሩቴ። የኔ እናት ሂሩቴ በጣም ይቅርታ፣ አንቺንም ተጫወትኩብሽ። ዶሮ ብዬ አጓጓሁሽ። ቁሌቱ እኮ እዛ ውጪ ድረስ ይሰማል። አይ system!
እሱ ነው እንዴ የሚያሳስብህ አንተ? እሱን ተውና አሁን የልጆቹን ትምህርት ቤት እንዴት እናድርግ? ትምህርት ቤት ውስጥ መሳቀቃቸው እኮ ነው።
ቆይ አጣዳፊ ነገር ጊዜ የማይሰጥ ችግር ገጠመን ብንላቸው አይረዱንም?
እየቀለድክ ነው?
ኧረ አልቀለድኩም ሂሩቴ።
እና
እንዴት እቀልዳለሁ? ገለታ ገለታ፣ እኔ እኮ ተሟግቼው ነበር ሂሩቴ። እኔ አልፈልግም፣ ደሞዝ በእጄ ሲሰጠኝ እንዲህ ስቆጥረው ሳሸተው ነው ምረካው ብዬው ነበር። እሱ ደግሞ system ተጠቀም አንተ ኋላ ቀር ይለኛል። ይኸው ኋላ አስቀረኝ።
እሺ አሁን መፍትሄው ምንድን ነው?
አንቺ ነሽ ለዚህ ሁሉ የዳረግሽ።
እኔ ደግሞ ምን አደረግኩ? ምን አደረግኩ?
እዛች ደሳሳ ጎጇችን ውስጥ እፍን እፍንፍን ብለን እንደ አቅማችን እንኑር ስልሽ የነ ሳምሪን ቤት ባየኸው ምናምን ምናምን ብለሽ ባለ ሶስት መኝታ ካልገዛዋልሽ ይኸው ይሄን ገዛን፣ አጨብጭበን ቀረን።
ምንድን ነው የምትለው? በስንቱ ተነጋግረን አይደል እንዴ ይሄን የወሰንነው?
ተጭነሽኝ ነዋ፣ ጫና አሳድረሽብኝ። ፈረስ እንደምወድ አውቀሽ ፈረስ የሚያስጋልብ ቤት ውስጥ ካልኖርኩ አልሽ። ይኸው ባዶ እጅሽን ጋልቢበት።
አይ እንግዲህ አሁን መወቃቀሱን ተውና ወደ መፍትሄው እንሂድ።
ምን መፍትሄ አለ? አባትሽ እንዴት ናቸው?
ደህና ነው እሱማ ምን ይሆናል ብለህ ነው?
ምን ይሆናሉ? እሳቸውማ ገንዘብ ነው የምልሽ። ከጡረታቸው የቆጠቡት ነገር ካለ ያበድሩን እንጂ ለመቼ ሊሆኑ ነው? ለዛሬ ካልሆኑ
አዎ በስዬ እኔ ራሱ እኮ እያሰብኩ ነበር አይደለ?
በቃ ጠይቂያቸው። እንደ ጭንቀት ሊገለን እኮ ነው። አጋባሽብኝ ጭንቀትሽ።
አሁን እሱን ተውና ስንት ልጠይቃቸው?
ያላቸው ነው ምን ሲኖራቸው ነው? ካዝናቸው ውስጥ ያለውን ጠራርገው ይስጡሽ። እንዴ ለመቼ ሊሆኑ ነው?
እሱን ብጠይቃቸው ነው የሚሻለው።
በቃ አዎ፣ በቃ ይቅናሽ።
ተጨነቅን እኮ።
እጃቸው መቼም አይፈታ። ምንድን ነው?
ውይ
ደህና ዋላችሁ?
እማዬ እንዴት ዋልሽ? ልመጣ ስል እኮ ነው የመጣሽው።
አይ
በሰላም ነው?
አዎ፣ እሱስ ግን አንድ ጉዳይ ገጥሞኝ እኮ ላዋይሽ ነው የመጣሁት። እኔ መቼም አላንቺ ሰው የለኝ የማማክረው ሰው።
ምን ነው እማዬ? ምን ችግር ገጥሞሽ ነው?
አይ የአሁኑስ ጠንከር ያለ ነው። አይ ምን ተስኖት።
አባዬ ደህና አይደለም እንዴ?
አይ እሱማ ምን ይሆናል፣ ተው ይሄ ነገር ይቅርብን ብዬ ስለው እኔ ከፈለቀ በምናንሼ ብሎ ግግም አለ።
ግግም አለ።
አዎ
ምን ሆኖ ነው እሱ?
ይቅርብን ያለ አቅማችን ብዬ ስለው 10,000 ብር በወር የሚጣል ዕቁብ ገባ።
Yes ወጣላቸው። ጥሩ አጋጣሚ ነው ሂሩቴ።
ቢደርሰንማ በማን እድላችን፣ በማን እድላችን። አሁን በዚህ ወር የሚጣል ቤሳ ቤስትኒ ይኸውልሽ፣ ሰው ፊት ከምንዋረድ በዚህ ወር የሚጣል 10,000 ብር እንድታበድሪ ነው የመጣሁት።
10,000 ብር mother ተዋርደዋል። Already ተዋርደዋል።
በስዬ ስንቱ እንዴ ምን ሆነሃል አንተ?
አይ አባትሽ እውነታውንማ ማወቅ አለባቸው። ምንድን ነው ያላቅማቸው እንደዚህ መንጠራራት እንዴ? ቆይ አሁን ምንድን ነው የሚሉት እርሶ? ካዝናችሁ ውስጥ ምንም ነገር የለም?
አዎ ምንም ምንም ነገር የለም። አባትሽ ለራሱ ተሳቆ ከቤትም አልወጣም ብሎ አልጋው ላይ ኩርምት ብሏል።
በቃ እማዬ አትጨነቂ፣ አትጨነቂ፣ እኔ እሰጥሻለሁ።
ምን
እኔ እያለሁማ አንገትሽን አትደፊም።
ሂሩቴ፣ በስሜታዊነት ተገፋፍተሽ የማይሆን ውሳኔ ልትወስኝ ነው እንዴ?
በስዬ እስቲ ዝም በል አወራሃለሁ። ቆይ እማዬ እኔ ማታ አቀብልሻለሁ።
ተባረኪልኝ፣ የነካሽ ሁሉ ይባረክ፣ ብርክ በይልኝ።
አሜን አሜን እማዬ አሜን አሜን።
አሜን። አንዴ እናውራ። በሌለ ገንዘብ እንዴት እሺ ትያቸዋለሽ?
ይሄ
እሺ ከየት አምጥተሽ ልትሰጫቸው?
በስዬ ታዲያ ምን ላድርግ? እናቴ ነች፣ እምቢ አልላት። ለዚህ ቀን ካልሆንኳት መቼ ልሆናት ነው?
እኔ እኮ መስጠትሽን አይደለም የተቃወምኩት። በሌለ ገንዘብ እንዴት ተስፋ ትሰጫቸዋለሽ?
ኬትም አምጥቼም ቢሆን እሰጣታለሁ።
ከየትም እና ለልጆችሽም ከየትም ብለሽ አታመጭም እንዴ?
አዎ
ወይ shame ከያዘሽ ዝም ማለት። እኔ mother እባክዎ እኛም አደጋ ላይ ነው ያለነው፣ ስለ ገንዘብ እያወሩ ሆድ አያስብሱም ብዬ መልሳቸው ነበር።
አሁን ወደ መፍትሄው እንግባ።
ምንድን ነው መፍትሄው? እስቲ ንገሪኝ።
መፍትሄ አለው በቃ እናስባ በስዬ።
ምን መፍትሄ አለ? እስቲ ንገሪኝ። ምን መፍትሄ አለ? በችግር ላይ ችግር እየጫንሽብኝ እንደ ህዳር አህያ ችግር ከየትም እያመጣሽ ጫንቃዬ ላይ ትቆልያለሽ። ወይኔ በስንቱ ማንም ጢባ ጥቤ ጨዋትብኝ።
ማን ነው ጢባ ጢቤ የተጫወተብህ?
አንዱ ያ ገለታ ነው፣ አንዱ ደግሞ አሉ እዚህ አስፋልት ተሻግሮ ያለው ግቢ ውስጥ።
እነማን ናቸው?
ታውቂያቸዋለሽ? እባክሽ ታውቂያቸዋለሽ።
ማን ናቸው? በስንቱ
እኔስ ምን አስጠራኝ? ሁለት አደገኛ አዛውንቶች አሉ። በሌለሽ ቀን ጠብቀው 10,000 ብር አበድረን ብለው የሚጠይቁሽ። እንዳትጠይቂያቸው አስቀድሞ መንገድ መዝጋታቸው እኮ ነው።
በቃ አሁን ችግር አታውራብኝ፣ ሌላ ነገር እንዳትጨምርብን።
ምንድን ነው የሚጨመረው? ከዚህ በላይ ምን ይጨመራል እንዴ?
እንዴ ምን ነው
እናንተ ምንድን ነው
አይ ይሄንን አሞት ከትምህርት ቤት አስተማሪዎች ወደ ቤት ይዘሽ ሂጂ ብለውኝ ነው።
ሄኒን አሞትህ?
ሞት?
ሄኒ ምንድን ነው?
አንተ
ወይኔ ልጄን ያተኩሳል እኮ። ወይኔ
ምን ሆኖ ነው?
አሁን መንገድ ላይ ስንመጣ ራሱ አስመልሶታል።
ይሄን ምናምኑን ሲለቃቅም ነው እየበላ እንዴ?
በስንቱ
ታዲያ ምን ሆኖ ነው ታዲያ የሚያስመልሰው?
ታውራውን ወቅ እንጂ ምንድን ነው የምትለው?
ምን ሆኖ ነው? አይናገርም እንዴ? ምን በላህ አንተ?
ሄኒዬ በስንቱ እስቲ ዝም በል፣ እያተኮሰ ነው እኮ።
አስመለሰው አለች እኮ።
ወይኔ እኔ ጥውልግ ልበልልህ ልጄን።
ቸኮሌ ልስጥ እንዴ? ይተውሃል። Check ለማድረግ ነው።
አባ እኔ ቸኮሌት አልፈልግም፣ አሞኛል።
በስንቱ ምን ማድረግህ ነው?
ፊኒሽ። ታዲያ ምንድን እንውሰደዋ?
ሆስፒታል እንውሰደው እኮ እንውሰደዋ።
በቃ እንውሰደው።
ዝም ብለን ነው እንደ ሆስፒታል የምንወስደው?
ካርዱን እንይዝለታለን።
በስንቱ
ኧረ ችግር የለውም። እኔ እፈልጋለሁ፣ ከየትም ብዬ እፈልጋለሁ። እናንተ ሂዱ፣ እደርስባችኋለሁ።
እርግጠኛ ነህ?
አዎ እንዴ ለልጆቼ ገደል ገብቼም ተራራ ቧጥጬም ቢሆን አመጣለሁ። ሂዱ፣ ተነሱ።
እሺ በስንቱ እንዳትቆይብን አደራክን።
አልቆይም፣ አልቆይም።
እሺ እንዳታስጠብቀን። ተነስ ተነስ፣ እኔን እናትህን።
ተነስ፣ ጠንከር በል፣ አይዞህ። ገንዘብ ወረተኛ ነው። እጅህ ላይ ቆይቶ በሚያስፈልገው ወሳኝ ሰዓት ይክድሃል። አንድ ብር ሳትቀር ፊት ትነሳለች። እኔ ደግሞ ራስ የቤተሰብ ራስ እንደመሆኔ ሄኖክን ማሳከም የጎደለውን መሙላት ይጠበቅብኛል። ስለዚህ ገንዘብን ላሳድደው ግድ ይለኛል። ግድ ነው። ሙሌ፣ እንደው ከኛ ከቤተሰቦች ደብቀህ ያስቀመጥከው አንድ 30,000 ብር ይኖራል። ያው አንተ ቀሰስ ብለህ ስለምትኖር አይጠፋህም ብዬ እኮ ነው።
ከኔ ጋር ነው የምታወራው? በሴ
አዎ ጤና አጣሁብህ አይደለ?
አይደለም እንዴ? አደባባይ ላይ ተናግረህ እንዴ እንዳታዘርፈኝ።
አለህ ማለት ነው።
መኖርማ ነበረኝ፣ ግን 30,000 አይሞላም። የሚጠጋጋ ነው።
ይሁን ይሁን፣ ሙሌ ከባድ እኮ ነህ። ይሁን ያለውን ስጠኝና እንደው ከጉድ አውጣኝ። የቀረውን ከየትም ብዬ እፈላልጋለሁ። ያው ይሄን እኮ ታሞብኝ ነው ብታይ፣ በዛ ላይ በጣም ተደራረበብኝ የችግር መዓት
ግን ምን ዋጋ አለው? ይሄ ታች ያለው እንጨት መሰንጠቂያን ታውቀው የለ?
እኮ። ይሄ ከኛ ቤት አልፎ ያለው
አዎ በቃ እዛ ልብሴን አቧራ እየጠጣ ከምቸገር የአይጥ መጫወቻ ከሚሆን ብዬ ቁም ሳጥን አዘዝኩበት።
እንዴ ከመቼ ወዲያ ነው እንዲህ ለማይረባ ነገር ገንዘብ ማውጣት የጀመርከው?
ያቺ ሙሉ ናታ ቤቴ የተሟላ መሆን አለበት ብላ ነዋ። ቆይ አሁን እስኪ ለባለ ትዳር ጣራና ግድግዳ ካለ አይበቃም?
ገንዘብ ነው ዋናው፣ ገንዘብ ያስፈልጋል።
ታዲያ
ሳታስበው ችግር በላይ ላይ ይደራረባል። ምን አይነት የተረገመ ቀን ነው በእናታችሁ!
እንዲህ እስክታማርር ድረስ ቸግሮሃል ማለት ነው።
በጣም እንጂ አፋጣኝ መፍትሄ ያስፈልገኛል ሙሌ።
እንደዛ ከሆነ ታዲያ ለምን እንደዚህ አናደርግም?
እንዴት
ቤት ውስጥ ያሉትን እቃዎች አንድ ባንድ ለምን አንሸጣቸው? አዎ ሞልቶ እንዴ ማነው አንተ ፈቃደኛውን እንጂ
የሚገዛ ይኖራል? እንደ ኧረ ስንት ማንጠቀምበት ዕቃ ሞልቷል መሰለህ።
በሴ አንተ ማትጠቀምበትን ማን ይፈልጋል?
በቃ ችግር የለውም ያለውን አውጥተን እንሸጣለን። ና ተከተለኝ።
አልሚ ምርቶች በአዲስ አስተሻሸግ አምሮ ዘምኖ ለገበያ ቀርቧል። ለአያያዝ አመቺ፣ ማሸጊያው ማራኪ። ለበለጠ መረጃ በድረገጻችንና በወኪሎቻችን አድራሻዎች ያገኙናል። አልሚ ምርቶች የጥራት ልህቀት።
ውብ ሆኖ እንዳማረበት ለረጅም ጊዜ የሚቆይ፣ ብዙዎች የመሰከሩለት፣ በመላው አሜሪካ ተደራሽነት ያለው፣ ከ8 ዓመት በላይ በልዩነት የተመረጡ ከፍተኛ ጥራት ያላቸውን human hair በማቅረብ የሚታወቀው GT Hair Wigs አሁንም አይተው የማያልፏቸው በብዙሃን ዘንድ ተመራጭ የሆኑ human hair በፈለጉት color ና size አቅርቦሎታል። እንዲሁም በባለሙያዎቻችን በእጅ ጥንቅቅ ተደርገው በተሰሩ የኮፍያ ዊጎች እምር ብለው ለመታየት በድረገጻችን ላይ ይምረጡ፣ ይዘዙ፣ ካሉበት እናደርሳለን። GT Hair Wigs።
በአይነቱ ለየት ያለ፣ ለረጅም ጊዜ እንዳማረ የሚጠቀሙበት፣ ቤትዎን የሚያደምቅ፣ ለቡና አቀራረቦ ልዩ ድባብ የሚሰጥ ውብ ቄጤማ ከፌቫስ ማርኬት። ቄጤማችንን ዘርግቶም ሆነ አጣጥፎ ቢያስቀምጡት አይሰባበርም። በተጨማሪም በተለያዩ ማራኪ ዲዛይኖች የተዘጋጁ ረከቦትና ሲኒዎችን፣ ተያያዥ የቤት ውስጥ መገልገያዎችን እነሆ ብለናል። ጥራታቸው ላቅ ያለ ምርቶቻችንን ለወዳጅ ዘመድ በስጦታ ቢያበረክቷቸው ፍቅርን ያደረጃሉ። ይደውሉልን። ወደ ሁሉም ስቴቶችና ወደ የትኛውም ሀገር ያዘዙትን እናደርሳለን። ዴንቨር ኮሎራዶ፣ ፌቫስ ማርኬት።
እርግጠኛ ነህ በስ ይሄ ነገር ይሰራል?
ይሰራል። ለምን አይሰራም?
ምን ባይሰራም ዕቃ መጣል አትወዱ እናንተ እዚህ ቤት።
አዎ ጎሽ፣ ይሄስ?
አዎ ይሄ 20 ብር አይወጣም።
እንዴ 20 ብር የጣሊያን ዕቃ እኮ ነው።
አንሶልዳቶ ባንዳ። የጣሊያን ዕቃ ቤት ምን ያደርጋል?
አይደለም የድሮ ዕቃ ነው ለማለት ነው እንጂ ስሪቱ እኮ የጣሊያን አይደለም። እያወከኝ
በቃ አሁን ምን የድሮ ዕቃ እኮ የሚፈልግ የለም። ዘመን ያመጣቸው ማሽነሪ ነገር ምናምን የለም።
የምን ማሽነሪ?
መፍጫ ምናምን እንደዚህ ማብኪያ ምናምን መቁረጫ። በሴ ይሄ ፍሪጅ ይከብደናል ይከብደናል።
አንተ ምንድን ነው ሀሳብህ? ቤቱን ሆና ልታስቀረው ነው እንዴ? ሌላ ተልኮ አለ እንዴ?
ምን ከውሃ ውጭ ምን ስታቀዘቅዝበት አይተን እናውቃለን?
እሰይ እሰይ፣ ምንም አላቀዝቅዝ።
ውሃ ነው የምታቀዘቅዝበት። ምን ያደርግልሃል? ምን ያደርግልሃል?
ቢያንስ ነገር አቀዘቅዝበታለሁ።
እስኪ ደህና ነገር ፈልግ። እስኪ ያቺ በስ እሷ
የታ እቺ
እሷ 5 ብር ታወጣለች።
የእናቴ ማስታወሻ ነው ትላለች ሂሩቴ።
የምን ማስታወሻ ነው እንዴ? እናቷ በሕይወት አለች አይደለ እንዴ? ዝም ብለህ አንተ ላይ ስትዘባነን ነው እንጂ። ማን ነው ማን ነው የቀጠርከው ሰው?
ሂድ እስቲ።
ማን ነው? አቤት።
አቶ በስንቱ ቅጣው።
አይ ጠበቃ ሙሉ ቀን ምን ተስኖት የአቶ በስንቱ የህግ አማካሪና ጠበቃ። አንተ ምን ብታጠፋ ነው እባክህ እንዲህ በሙሉ ስም የጠራ?
ምን አውቃለሁ። ዛሬ እኮ ምንም የሚሆን ቀን አይደል። ምንድን ነው ወንድሜ? ምን ነው
የመብራት ሂሳብ ስላልከፈላችሁ ቆጣሪውን ቆርጠነዋል፣ ልናሳውቃችሁ ነው።
ምን ነው ምን ነው ወንድሜ፣ ማስጠንቀቂያ ምናምን አይላክም እንዴ?
በተደጋጋሚ ልከን ነበር፣ መልስ ስላላገኘን ነው ይህንን ውሳኔ የወሰንነው።
በእናትህ በእናትህ ወንድሜ እባክህ ቀጥለው ቀጥለው በእናትህ ይኸውልህ እንደምታየው እቃዎች ልንሸጥ ነው። ባይሆን ሸጠን እንከፍልሃለን። እግረ መንገድህን አንተ መሸመት የምትፈልገው ነገር ካለ ተመልከት፣ ምረጥ።
ደህና ዋሉ።
አንተ ይሄን ያህል ቸግሮሃል። ማጣት ግን ከባድ ነው ጃ።
አታፍሪም? እንደ ይሄን የመሰለ ብረት ድስት 10 ብር ስትይ
አታዩም? ተጨረማምቷል፣ ታቹም ሳስቷል። እየፋቃችሁ ነው እንዴ የምትመገቡት?
እንዴ ለነገር ነው እንዴ መጣሽው?
ኧረ አይባልም እንደዚህ
ደህና ነገር ይዘህ አትቆም እንዴ አንተ? ለአበባ መትኪያ እኮ ነው እኔ የፈለግኩት።
እንዴ እንዴ በሴ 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 ታገስ ታገስ።
እንዴ ኧረ
ንግድና ንዴት አንድ ላይ አይሄዱም።
የምትለውን አሰማም እንዴ?
ቢሆንም ዋጥ አድርገው ዋጥ አድርገው፣ ይኸው ደረት ላይ የጻፍከውን አትርሳ፣ ተግባራዊ አድርገው።
ወይ
አዲሷን ዕቃ ብራንዷን የትም ያልገባች ያልተነካካች።
ብራንዷን ያየ ማንም የለም እኮ ከዚች ለካፊ ውጭ እኮ ማንም የለም። ዝም ብለህ እኮ ነው የምታስጮኸኝ።
በሴ ታገስ ታገስ።
እንዴ ምኑን ነው የምታገሰው? ልጅ የሚታገሰው ይመሰለህ እንዴ?
ለአንተው ብዬ ነው በሴ። እንዴ ድምፅህን ስለሚያውቁት ስምህን እንዳያጠለሹት ብዬ ነው።
ዛሬ ገና በህይወት ቁም ነገር ተናገርክ። የጣሊያን ዕቃ የጣሊያን ዕቃ
በሴ የጣሊያን አትበል አልኩህ አይደለ እንዴ?
ምኑን ታወቀ? ፍላጎታቸው እኮ አልታወቀም። ሰው ሲኖር አይደል እንዴ?
እባካችሁ ወገን ልጁን አሞበት ነው፣ እባካችሁ ማሳከሚያ አጥቶ ነው። እባክህ
እንዴ ልትለምንብኝ ነው እንዴ ይዘኸኝ የወጣኸው?
ምን ላድርግ እንዴ? ሰው ዞር ብሎ አላይ አለ። ሚስቷ ራስ ሆና ነው ልበል።
Hello ሩቴ፣ መጣሁ መጣሁ። 10 ደቂቃ 10 ደቂቃ መጣሁ። ሁሉን ነገር እያዘጋጀው ነው፣ ጨራርሻለሁ።
በ10 ደቂቃ ያልቃል።
እሺ እሺ እሺ።
ምን ሆነ ነው?
በ10 ደቂቃ ያልቃል።
ምን አውቃለሁ።
ታዲያ
እሺ፣ እንዴት ናችሁ? እንዴት ነው? ምን ልታዘዝ? ምን ፈልጋችሁ ነው?
ስጠው እንጂ የምን መቁለጭለጭ ነው?
ግን አደራ አደራ ለሁነኛ ሰው ሽጠው፣ እንደኛ በጣም ለሚዋደዱ ጥንዶች።
የምን ገዢ ማማረጥ ነው? እኔ አቅልጬ ነው የሚሸጠው።
ውይ አታቅልጠው አታቅልጠው። እንዲህ ቃል ኪዳኔ እኮ ነው። ትንሽ ጊዜ ጠብቀኝ። በአንድ ሁለት ቀን ውስጥ ከቻልኩ መልሼ ወስደዋለሁ።
ካልዘገየ አንድ ሁለት ቀን እጠብቅሃለሁ።
አቀልጠዋለሁ።
ኧረ እባክህ ስጠው እንዴ! ምንድን ነው እንዴ? ስንት ገብቷል? እስኪ ነው ምንድን በቃ ልታለቅስ ነው እንዴ?
አክቶኝ አንተ ደግሞ አትጨመርብኝ። በቃ አየሁ አይደል እንዴ? በልጅ አትፈተን። አዎ ልጄ ለእኔ የአይን ብሌኔ ነው። ትታያለች እቺ ጥቁሯ እቺ። አዎ ልጆቼ አይኖቼ ናቸው። ከማልደራደርባቸው ነገሮች በአንደኛነት ቤተሰቦቼ ናቸው። ቀለበቱ ወርቁ ሳይሆን በእኔና በሂሩቴ መካከል ያለው የማይነጥፍ ፍቅር ነው ቤተሰቤን የሰጠኝ። እርግጥ ነው ሂሩቴ ከጣቴ ላይ ስታጣም ሊደብራት ይችላል። ግን ደግሞ ቆፍጠን ማለት ያስፈልጋል። ቆፍጠን።
አይዞህ ሄኒ፣ እሺ አሁን ትንሽ ሻል ብሎሃል አይደል?
አይ በቃ ነቃ በል እንጂ አንተ ታከምክ አይደል እንዴ?
አይዞህ
ምንድን ነው?
በቃ እሺ፣ አሁን ይሻልሃል። የኔ መኝታ ቤት ይግባና አረፍ ይበል። እሺ አይዞህ ሄኒዬ፣ ይሻልሃል።
አይዞህ መድኃኒቱን ስትወስድ ይሻላል። እሺ ነቃ በል።
እሺ እኔ ትንሽ ምግብ ልስራለት። ውይ ለካ መብራት የለም።
ምን ነው? አይ በቃ ችግር የለም ከፍያለሁ። አሁን ያስተካክሉታል።
ከፈልክ? ጎሽ
እኔ የምለው ምን አብልተሽ ነው ልጁ ሆድ ውስጥ ትላትል የተገኘው?
ምን አበለዋለሁ? ቤት ያፈራው ነው።
ሁላችንም ቤት ያፈራውን ነው የምንበላው። እሱ ለብቻው ተለይቶ እንዴት ታመመ?
ግራ የገባኝ እሱ አይደለም።
ነው ብረት ድስቱን እየፋቅሽ ነው የምታበይኝ?
የምን ብረት ድስት ነው የምታወራው?
ምን አውቃለሁ።
ይልቅ እሱን ተወውና ከየት አምጥተህ ነው የሆስፒታሉን የመብራቱን የከፈልከው?
የትምህርት ቤቱንም ከፍያለሁ።
የትምህርት ቤቱንም ከፈልክ? በስዬ
ታዲያስ እንዴ ቀላል ሰው። ይኸው
ቀለበትስ
ሂሩቴ አልነገርኩሽም፣ በእናትሽ እንዳይደብርሽ ብዬ።
የት አድርገው ነው?
እኔ እንጃ የት እንደሆነ በቃ ሹልክ ብሎ የት እንደጠፋብኝ።
እኔ እንጃ። ያንተ ቀለበት ሹልክ ብሎ በግድ አይደል እንዴ ሌላ ጊዜ የምታወልቀው? አንተ ሌላ ነገር ጀመርክ እንዴ?
ኧረ እኔ ምንም አልጀመርኩም።
እኮ ታዲያ የት ሄደ ቀለበት?
ሲቸግረኝ ሸጥኩት።
ሸጥኩት።
ታዲያ ገንዘብ ሲያጥረኝ ሸጥኩታ። ታዲያ ከኛ ይበልጣል እንዴ? እየቸገረኝ ታዲያ ወርቅ ተሸክሜ ልዙር? ሂሩቴ ከፋሽ? አንቺ እኮ ጣቴ ላይ አይደለም ያለሽው፣ ልቤ ላይ ነው ያለሽው።
ምን አልከኝ?
የኔ ቀለበት ልቤ ላይ ነው ያለው።
አልከፋኝም በስዬ፣ አልከፋኝም። የእኛን ችግር ለመሸከም ብለህ አይደለ ይሄን ያደረግከው? አልከፋኝም።
እውነትሽን ነው።
እውነት ምን ችግር አለ? ስናገኝ እንተካዋለን።
አመሰግናለሁ ሂሩቴ፣ አመሰግናለሁ።
በስዬ
Yes! አይ system system ይልሃል። ይሄ ነው አይ ገለታ። ሂሩቴ ሂሩቴ፣
በስዬ ምነግርህ ትልቅ የምስራች አለ።
እኔም የማበስርሽ ምስራች አለ።
ምንድን ነው በስዬ? ቆይ እኔ ልንገርህ፣ ግድ የለም።
እኔ ልቅደም፣ እኔ ልቅደም። ሂሩቴ ገባልኝ እኮ system ኡ ላይ ገባ።
እሺ አትዘግስ። ምን እውነትህን የኔም እኮ ገባልኝ በስዬ። ሌላ ደስ የሚል ነገር ቀለበትህን ከሙሌ ጋር ሄጄ መልሼ ገዛሁት።
እውነት?
አታምንም? ሞት ና በላ አድርግልኝ በስዬ፣ እንዴት ደስ እንዳለኝ።
እስኪ
ና በልጄን አምጣ
እንዴ በርከክ በይ እንጂ ሂሩቴ።
በስዬ፣ በልጄን አምጣ በስዬ በስዬ።
እንዴት ዋላችሁ ሂሩቴ?
ውይ እማዬ እንዴት ዋልሽ?
እንዴት ዋላችሁ? ደህና ዋልሽ?
ደህና ዋልሽ?
እንደምን ዋላችሁ?
ደህና ነኝ። ምን ነው
ሰላም ነሽ? ምንም አለ ሂሩቴ፣ ትናንትና እኮ እኔ ዝም ብዬ ነው እኮ ያደከምኩሽ።
እንዴ? ብደክምስ እማዬ ላንቺ አይደል? ምንስ ብሆን?
እጣው ሲወጣ የዕቁቡ ዕጣ ለእኔ አይወጣ መሰልሽ?
እውነትሽን ነው።
አዎ፣ እንኳን አብሮ ደስ አለን
እሰይ እንኳን ደስ አለሽ እማዬ፣ እንኳን ደስ
እንኳን
ሂሩቴ፣
አለሽ።
ደስ አሎት።
እንኳን አብሮ ደስ አለን። ይኸው ሂሩትዬ፣ አመሰግናለሁ ሂሩቴ፣ እግዜር ይስጥልኝ።
አሜን አሜን።
አይ እማዬ በቃ
እንዴ በጣም እንኳን ቀናዎት ብቻ እንኳን ቀናዎት።
አዎ፣ እንኳን ደስ አለሽ እማዬ።
እንዴ ምን ሆነሽ ነው?
አዎ እንኳን ቀነ
እንኳን ቀናዎት ማዘርዬ። አንቺ ከየት አግኝተሽ ነው ግን ገንዘቡን የሰጠሻቸው ለሳቸው?
ሲጨንቀኝ ጊዜ እኮ ሙሉን ጠየቅኳት። ምን ላድርግ በስዬ?
እኔ እቺን ኃላፊነት መወጣት ከብዶኝ ነው ሌላ ሰው የምታስቸግሪው?
ውይ እንደሱ ማለት አይደለም፣ እንዳትጨናነቅ እንዳይደራረብብህ ብዬ እኮ ነው።
No ሂሩቴ፣ እንዴ እኔ ለነሱ አንሼ ነው እንዴ ለ10,000 ብር?
ወገኛ።
ወደኛ ምን ስማ እንጂ
ወገኛ በስዬ እንደዛ ይባላል።
አይ የሆነ ነገር ልጠይቀው እኮ ነው።
እሺ
ትዝ ንቀት መሰለሽ እንዴ?
እንደዛ ይመስላል በስዬ።
አይደለም።
ይቅርታ ያው በስዬ።
አረ ችግር የለውም።
እሺ
ስማ እንጂ ምንድነው ቀለበት? አሃ ምንድነው ቃል ኪዳን? ምንድነው መሐላ? እንደዚህ የሚል ዘፈን ታስታውሳለህ? እውነት ነው፣ እውነት ነው። ይኸውልህ ትልቅ ድግስ ልትደግስ ትችላለህ። የወርቅ አለፍ ሲልም የአልማዝ ሁሉ ቀለበት ልታስርላት ትችላለህ። ዋናው ceremony ው አይደለም። ዋናው በመዋደድ በመተሳሰብ በመፈቃቀር ትዳርህን መምራት ስትችል ነው። አለበለዚያ ሁሉም ነገር ከንቱ ነው። አለበለዚያ የሚያስጨንቅ ተደራራቢ ኃላፊነት ሲመጣብህ ጥለህ ትሸሻለህ። አየህ፣ ትዳር ውስጥ ካንተ በላይ ዋጋ የምትከፍልለት ሰው እንዳለ ማወቅ ይኖርብሃል።
ፓ ፓ ፓ ፓ ቲ በስዬ እንደዚህ ትናገራለህ እንዴ?
ስለ ፍቅር ሲሆን ቀላል እናገራለሁ እንዴ?
ፓ ፓ
እንዴ አንቺ እንዴ ስስ ጎኔ እንደሆንሽ አልነገርኩሽም እንዴ?
ነግረኛል ነግረኛል በስዬ፣ እውነቱን እኮ ነው።
ምን ትያለሽ ታዲያ?
ግን ይኸውልህ በውስጣችን መዋደድ፣ መተሳሰብ፣ መደጋገፍ ከሌለ ለምሳሌ አንዳችን ችግር ሲገጥመን ለአንዳችን የምንተወው ከሆነ ስማ ቀለበት ብቻውን symbol ነው የሚሆነው። በስዬ
አስበሽዋል ሂሩቴ? ያኔ የገዛውልሽ ቀለበት የአልማዝ ቢሆን እኮ ይሄኔ ተተኮስን ማለት እኮ ነው።
በስዬ